ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በያላችሁበት ሰላም ሁኑ። አሁን የማስተላልፍላችሁ ስለ ኮሮና ቫይረስ ጉዳይ ይሆናል። አረ ባካችሁ ባካችሁ እህት ወንድሞቼ ይበቃችኋል። ስለ ኮሮና ቫይረስ ማወራት ከተጀመረ 2 ወር ሆነ። ኮሮና ቫይረስ የጀመረው አደብ ባጡ ሰዎች ላይ፣ አላህን የረሱ ሰዎች ላይ ነው የጀመረው። አላህን በረሱ ሰዎች ላይ ነው የጀመረው ማለት ነው። እና ኢንሻአላህ ቢኢዝኒላሂ ተዓላ እዛው የጀመረበት ቦታ ዘንቦ እዛው ዘነበበት ያባራ ነው እኔ የምለው። እና ባካችሁ ነጋ ነጋ ይሄንኑ ስለ ሽብር አታውሩ። ሚዲያው ላይ ስለ ሽብር አገርን አታሸብሩ፣ ስለ ሽብር አትርጩ። በፊት ስለ አገር ወዛግብት ነበረ፣ በዛ ነበር ዩቱብ የምትሰሩት። አሁን ደግሞ በመስጊድ ነበር። አሁን ደግሞ ባለፈው ደግሞ በመስጊዱ ቃጠሎ ነበር። አሁን ደግሞ በኮሮና ቫይረስ። ኧረ ይበቃችኋል፣ እባካችሁ ይበቃችኋል። በቃ ዱአ እናድርግ፣ ዱአ እናድርግ፣ አላህ የሚያድንንን ዱአ እናድርግ። ኢንሻአላህ ቢኢዝኒላህ ገዳዩም አዳኙም አላህ ነው። ሞትና ህይወት በአላህ እጅ ነው ያለው። አንድ ሰው ቀዳ ቀደሩ ከደረሰ ማንም አያሽረውም፣ ማንም አያድነውም፣ ይሞታል። ስለዛ አንድ ሰው በኮሮና ብቻ አይደለም የሚሞተው፣ የሰው ልጅ በተለያዩ ነገሮች ይሞታል። በቃ የኛ ቀዳ ቀደር በተለያዩ ነገር ነው፣ በተለያዩ ነገር ነው የኛ ሞት ማለት ነው። በኮሮና ቫይረስ ብቻ አይደለም። ኮሮና ቫይረስ መጣ ብለን ገና ለገና መንሸቅሸቅ የለብንም። በእኛ ላይ ሞት እውነት ነው፣ የቂን ነው። ሞት አይቀርልንም መቼም። 1000 ዓመት የምንቆይ 100 ዓመት ከአላህ በስተቀር ሞትን የማይቀምስ ፍጡር የለም። ሁላችንም የተፈጠርነው ልንሞት ነው። አላህ ስብሓን ወተዓላ በራሱ ችሎታ ይፈጥረናል፣ በራሱ ችሎታ ደግሞ ይወስደናል ወደሱ። ስለዛ አላህን ነው መፍራት ያለብን። ዩቱብ ሚዲያ ያላችሁ ሰዎች እባካችሁ ይበቃችኋል። እባካችሁ ኮሮና ኮሮና ብላችሁ ህዝቡን አታጨናንቁ። በቃ የያዘውን የገደለውን ይውሰድ። በቃ ቀዳ ቀደሩ ደርሶ ነው አላህ የቀደረበት ሰው ይሙት። በቃ ይውሰድ። ቀዳው ከደረሰ ማንም አያድነውም። ስለዛ እናንተ አስሬ ኮሮና ኮሮና ብላችሁ ዚክር አድርጉ። በቃ በአላህ የሚመካ ሰው፣ ጧት ማታ ዚክር የሚያደርግ ሰው ምንም ሊደፍረው አይችልም። በቃ አዎ፣ አላህ ራሱ አጀሉ ቢደርስ አላህ ስብሐነ ወተዓላ ሰከረል ሞቱን ያገራለታል ነው ያለው አላህ ማለት ነው። እኛ ሙስሊሞች መንሸቅሸቅ የለብንም። እስከ